ሁለት አይነት ውህደት አለ። አንደኛው ውህደት በእንግሊዝኛ merger የሚባለው ነው። ሁለት ተቋማት ተዋህደው፣ A ና B ተዋህደው C ን ወይ ሀና ለ ተዋህደው ሐመሩ ሐ የሚባል ድርጅትን ሲያቋቁሙ፣ ሀና ለ ፈርሰው ሐመሩ ሐ የሚባል ድርጅት የሚቋቋመት ያ merger ተብሎ ይጠራል ማለት ነው። በተለይ ሁለቱ ተቋማት ተመጣጣኝ ደረጃ ላይ በሚገኙበት ጊዜ በገበያ አቅማቸው ሊሆን ይችላል፣ በትርፋማነታቸው ሊሆን ይችላል፣ በ market share ኣቸው ሊሆን ይችላል። ተመጣጣኝ በሚሆኑበት ጊዜ ለ strategic purpose ሁለት ተቋማት በሁለቱ ተቋማት ፈቃደኝነት ተቀላቅለው አቅምን የሚያዳብሩበት፣ ለምሳሌ ሶኒና ኤሪክሰን፣ ሶኒ ኤሪክሰን ፈርሰው ሶኒ ኤሪክሰን የሚባል company እንዳቋቋሙት ማለት ነው። እንደዛ አይነት company በሚሆንበት ጊዜ እንግዲህ ለ strategic purpose market share ን ከማስፋት አንጻር፣ synergy ን ከመፍጠር አንጻር፣ ደግሞ ዋጋን በመቀነስ ተወዳዳሪ ከመሆን አንጻር የሚያደርጉት ውህደት አለ። ይሄ merger ይባላል። ውህደት የሚባለው ነው ባጭሩ ሌላ ማለት ነው። ሌላኛው እንግዲህ ተቋማት ሌላን ድርጅት መግዛት በግዢ ሲገዙ ነው። እንግዲህ ግዢው አንደኛው በፈቃደኝነት የሚደረግ ግዢ ነው። ሌላኛው ግን ምን አይነት ግዢ ነው? Hostile takeover የሚባል ወይም ደግሞ Acquire የሚደረገው ተቋም ወይም የሚገዛው ተቋም ሳያውቅ በጀርባ በኩል ነው ገዢው ድርጅት የሚወስደው። እና ብዙ ጊዜ ይሄ balance የላቸውም company ዎቹ። Acquire የሚያደርገው ድርጅት ትልቅ ከፍ ያለ ወይም ገዢው ድርጅት ከፍ ያለ አቅም ያለው ነው። ያኛውን ድርጅት ለስትራቴጂ ሊሆን ይችላል የሚገዛው ወይም ለ competition ሊሆን ይችላል የሚገዛው፣ ግልጽ ነው። ስለዚህ እንዲህ አይነት ነገሮች አሉ በዓለም አቀፍ ደረጃ ላይ ማለት ነው። ሁለት አይነት የድርጅቶች እንግዲህ የመዋሃድ አይነት ነገሮች ናቸው ያሉት ማለት ነው እና